እንዳይሞት የምትፈልጊ ከሆነ ከእሱ ጋር ተለያይ። ሉላ በደንብ ታውቂያለሽ፣ ብዙ ዓመት ነው የጠበቁሽ። ያልኩትን ነገር ደግሞ እንደማደርግ ጠንቅቀሽ ታውቂያለሽ። በዚህ ሳምንት የማትለያዩ ከሆነ በሚቀጥለው ሳምንት መቃብሩ ላይ ቆመሽ የምታለቅሽው። ስንት ዓመት እንደጠበቁሽ ደግሞ በደንብ ታውቂያለሽ። ሉላ እያለቀሽ ልቤን አንጀቴ ለመብላት እንዳትሞክር። በዚህ ሳምንት ከእሱ ጋር ካልተለያየሽ በሚቀጥለው ሳምንት ሬሳው ላይ ቆመሽ የምታለቅሽው። ደግሜ ማናገርሽ።
አይ ሉላ፣ እንደዛ እየወደድኩሽ፣ እንደዛ እያፈቀርኩሽ
ሞገስ፣ እኔ ልታቅፈኝ ነው?
አዋ ብሩኬ፣ ለዛውም ደስ እያለኝ በደስታ። አንተ እኮ ጓደኛዬ ነህ
አይደል? አንተ ግን የሆንክ ከሃዲ የሆንክ ሰው ነህ። እሺ
Family፣ ምሳሌ ድራማ ያበደ ድራማ እየሆነ መጥቶልናል። በጣም ደስ የሚል part ላይ ነን ያለነው። የማህሌት ጉድ ከኔ ወጥቷል። ከቅድስት ጋር ቤት የደባደበች ነበር። ቅድስት ደግሞ በእሷ ላይ ቆልፋ ምሳሌን ይዛ ከተማ ወጥታለች። እናም ኤፍራታ ደግሞ የማህሌት sister ለብሩክ መረጃው ከኔ ነግራለች። የማህሌት ጉድና የሞገስ ጉድ ይነግራለች። ከዛ ብሩክ አውቋል። ምሳሌና ቅድስት ከተማ ወጥተዋሉ። ለብሩክ ደውለዋሉ። ብሩክ ደግሞ እነሱን ለማግኘት ሄዷል። ማህሌት ጉዷ ወጥቷል። በቃ እየቀወጠች ነው ብቻዋን። ቅድስት ጀግና ናት። በቃ የቤት ሰራተኛ እንደዚህ ስትሆን ነው የሚያዋጣት እግዚአብሔርን። እና ማህሌትን class ውስጥ ቆልፋ ነው የወጣችው። ቅድስት ምሳሌን ይዛ፣ ያው ምሳሌ ታውቃላችሁ ታማሚ ናት ከዚህ በፊትም። እናም እንደዛ አድርጋ ከተማ ወጥታ ነበር። ብሩክ ደግሞ እነሱን አገኘ። ምሳሌ ደግሞ እኔን እርቦኛል አባዬ ብላ አባዬ እኔን ራብ ምናምን ብሎ ካፌ ይዞ ሄደ። ከዛ ምግብ እየጋበዘ ምናምን እያለ እቺ ደግሞ ማህሌት class ውስጥ ተቆልፎ ነበር። ቁልፍ ሰብራ ወጥታ ማንን ለማግኘት ነው የምትሄደው? ሞጎስን ለማግኘት ነው የሄደችው። ከሞጎስ ጋር እያወራች ነበር። ሞጎስ ጉዳችን ወጥቷል፣ ማንም አውቋል፣ ብሩክም አውቋል፣ ሁሉም ሰው አውቋል፣ መጠንቀቅ አለብን ብላ ሞጎስን ለሞጎስ ስታወራ፣ ሞጎስ ደግሞ በቃኝ፣ ከዚህ በኋላ እንደዚህ አይነት እርኩስ ስራ አላወራም። ለብሩክ እኔ ምን አደረጌ ነው? በቃ ብሩክ ለእኔ ምንድን ነው ያደረገልኝ? እና ሚስቱን ወሰድኩ፣ ቤቱን መኪናውን ልገዛ ነው። አሁን እኔ ከዚህ በላይ አልሰራም፣ በቃኝ፣ ክፋቴ፣ ምንም ነገር አላደርግም። ብሩክ ደግ ሰው ነው፣ ምርጥ ሰው ነው ምናምን ብሎ ለማህሌት ነገራት። ሌላ ትኩሳት ሆነባት ማህሌት። እና ብሩክ ከጫወታው ራሱን ሊያወጣ ነው፣ ብዙ ትውስታ አለው። ማህሌት ደግሞ አይሆንም፣ ያሰብኩበት ቦታ እኔ መድረስ አለብኝ አለች እቺ እርኩስ። እና አሁንም እሷ ትወናዋን ቀጥላለች፣ ግን ጉዷ ከኔ ወጥቷል። ከዛም ተናዶ እሱ ከእሷ ጋር እሷን ካፌ ጥሎ ሮጦ ወጣ። በዚህ ድራማ ላይ ያሳዘነችኝ ጩጩዋ ምሳሌ ናት። በጣም ነው ያሳዘነችኝ። እግዚአብሔርን ምንም አታውቅም፣ ምንም የምታውቀው ነገር የለ፣ ቀመር የለ፣ ምን የለ፣ ንጹህ ናት በቃ። እና በዛ ላይ ታማሚ ናት። አስባችሁታል? በጣም ነው ያሳዘነችኝ። ምንም ንጹህ ሰው ናት። ስትታመም ደግሞ ብሩክን በዛ በኩል ፎክ ተክ ብሎ እሷን ለማሳከም ሲጥር፣ ሴጣን ደግሞ በዛ በኩል እናትየዋ በእሷ ላይ ስትገለበጥ፣ ኧረ ላሽ በጣም ነው የሚያደብረው ማለት ነው እግዚአብሔርን። እናም አስባችሁታል። በጣም በጣም ነው ያሳዘነችኝ ምሳሌ እላችኋለሁ። እና እስቲ ፊልሙ ላይ comment section ላይ ስለ ማህሌት ምን ትላላችሁ? Comment section ላይ ማስቀመጣችሁ እንዳትረሱ ውድ ቤተሰቦቼ። ሌላው ደግሞ ብሩክ ቅድስትንና ምሳሌን ይዞ ቤት መጣ። ቤት ከመጣ በኋላ ምሳሌን ውስጥ ግቢ አላት። ከዛ በኋላ ቅድስትን ጠየቃት። ቅድስት የሞገስና የማህሌት ጉዳቸውን ታውቂያለሽ እንዴ ብሎ ቅድስትን ጠየቃት። ቅድስት ባይዚ የምስኪን ሰራተኛ ናት፣ የቤት ሰራተኛ። ቅድስትን ጠየቃት። ቅድስት ደግሞ እሱን ሻፑ ብላለች። በፍቅር አይን ነው የምታየው፣ በጣም ነው የምትወደው፣ ጋሼ ነው የምትለው፣ ግን ታከብረዋለች። እናም ቅድስትን ጠየቃት። ቅድስት ደግሞ አይ እኔ ምንም የማውቀው ነገር የለም ብላ መለሰች። አይ የሆነ የምታውቂው ነገር ካለ እባክሽ ንገሪኝ ብሎ ጠየቃት። አይ አላቅም ካለች በኋላ እሺ ጋሼ እነግርሃለሁ፣ ሞገስ እዚህ ቤት ይመጣል አልፎ አልፎ ምናምን ብላ ነገረች። ደግሞ ከውጭም ማህሌት ትገናኛለች ከሞገስ ጋር፣ የሆነ ነገር እያሴሩ ነው ምናምን ብላ ጠየቀች። ከዛ ብሩክ ተናዶ ራሱን ማቋቋም አልቻለም።
Because ብሩክ positive ሰው ነው፣ ምንም አያውቅም። በዚህ እንትን ላይ ልጇን ለማሳከም ነው ጥረት የሚያደርገው። ልጁ በጣም ታማለች፣ ወደ ሞት ደረጃ እየደረሰች ነው። እሱ ደግሞ ቤት ለመሸጥ መኪና ለመሸጥ እያሰበ ነው ብሩክ። ከዛም በሱ ላይ ደግሞ ቀመር ሲካሄድ አስባችሁታል? በጣም ያናድዳል። By the way የሰው ልጅ እንደዛ አይነት ቀመር ሲቀምር፣ በተለይ አንድ ሰው positive ከሆነ ያ ሰው ሌላ ሰው shit ነገር ሲያራምድ በህይወታችን እኔ እንጃ በጣም ነው off የሚያደርገው። ከዛም ብሩክ ተነስቶ እሺ በቃ ቅድስት አንቺ ምሳሌን ሀደራ ልጄን ሀደራ እባክሽን ብሎ ተናዶ ወጣ። ከዛ ደግሞ እቺ ቅድስት እባክን ጋሼ ለቅድስት ብለህ ቅድስት ያላንተ ማንም የላትም ልጄ ናት ተጠንቀቅ እባክን please ምናምን እያለች እየለመነችው ነበር። እሱ ብሩክ ደግሞ ተናዶ ሮጦ ወጣ። እኔ አሳየዋለሁ ጉድም ብሎ ለሞገስ ደወለ። ለሞገስ ደውሎ የት ነህ ያለህበት? እኔ ያለህበት ቦታ እመጣለሁ ብሎ ዛተው። እየሮጠ መጣ ሞገስ በቃ ተናዷል። Sorry ብሩክ እየሮጠ መጣና እንዴት በእኔ ላይ እንደዚህ ትቀምራለህ? እንዴት አንተ ሞገስ፣ እኔ አንተን አምኜህ እኔ ወንድሜ አይደል? እንዴት በእኔ ላይ እንደዚህ ታደርጋለህ? ብሎ ቀወጠ። በቃ ይሄ ደግሞ ሞገስ እየጠጣ ነበር ብሶት። ከዚህ በፊት ከ10 ዓመት በፊት ፍቅረኛው ነበረች፣ በጣም የሚወዳት የሞገስ ፍቅረኛው ማለት ነው። ከዛ አንድ ዱርዬ በቃ አንተ እቺ ልጅ የኔ crush ናት ምናምን ተዋት ብሎ አስገደደ። እሷንም ደግሞ ያ ዱርዬው ምስቴ ናት ምናምን ብሎ አስፈራራት። እሷንም በጣም ነው የሚያስፈራራት። ከዛ ልጅቷን ወጋት ምናምን ገደላት። ያ ትውስታ አለው ሞገስ ላይ። ሞገስ ደግሞ ሰውን ለመበቀል ነው የወጣው። እናትየው ደግሞ ተው ልጄ ይሄ ከዚህ ሰፈር ሰው ውጣ ብላ እየለመነች ነበር። ማዘርም ሞተች፣ የሞገስም mother ብሶት አለበት። ለዛ ነው የሰው ሚስትን የሰውን ትዳር የሚያፈርሰው ይሄ ሞገስ ባለጌ ሆኖ ማለት ነው። ብሩክና ማህሌት ባለትዳሮች እንደሆነ ያውቃል እና ትዳራቸውን ሊያፈርስ ነው የመጣው ሞገስ፣ ያ ብሶት ስላለ ማለት ነው። እናም ተናዶ እየጠጣ እያለ ብሩክ ለኔ በኔ ላይ ለምን እንዲህ ለማድረግ ሞከርክ ምናምን ብሎ እየቀወጠ በቃ ሊደባደብ ላይ ይገፈትረዋል። ብሩክ ተናዷል። ብሩክ ስሜታዊ ሆኖ ነው የመጣው። ተናዶ በቃ ሞገስን ይገፈትረዋል ምናምን አልቻለም ብሩክ። እና በእኔ ላይ እንደዚህ ለምንድን ነው የምታደርገው? እኔ አላደረግኩም። ምስትህ ናት። ምስትህ ማለት ለአንተ ጠላት ናት። ይኸው ልጅንም ልትገል ነው፣ አንተንም ለመግደል መኪናም ቤትንም ልታሻሽት ነው ከኔ ጋር ሆና ይቅርታ ግን ምስትህ ናት ብሎ በቃ የማህሌትን ጉድ አፍረጥርጦ ነው የነገረው። እንዳለ ጉዷን አወቀ ብሩክ። ሌላ እሪ በቃ ሌላ እንባ በእንባ ለምን አስፈለገ? እኔ ምን ሆኜ ነው? ምን አደረግኳችሁ? ብሩክ በጣም ይቅርታ ብሎ ተናዷል። ከዛም ይሄም ሞገስም እየጠጣ ነው፣ ትውስታ ስላለው ልቡ ተሰብሯል። ያ ሞገስም በቃ ሰንሰለት chain አላቸው፣ የሆነ የጉዳት chain ማለት ነው። በዚህ በኩል ብሩክ እየተጎዳ ነው፣ በዛ በኩል ደግሞ ሞገስ እየተበቀለ ነው። ከዚህ በፊት የተጎዳ ልብ ስላለ በፍቅር በጣም የተጎዳው ሞገስ፣ ለዛ ነው ሴቶችን የሚያሳደው ባለጌም የሆነው ሞገስ። በሱ ላይም መፍረድ የለብንም። እናም እቺ የማህሌት ጉዷ ከኔ በቃ ወጥቷል፣ በቃ viral ወጥቷል እላችኋለሁ። ከዛ እቺ ማህሌት ደግሞ ቤት መታለች። ቤት መታ ከ sister ዋ ጋር እያወራች ነው ከኤፍራታ ጋር። ግን ይሄ ሁሉ ለዚህ ሁሉ መንስኤ ኤፍራታ ናት፣ ጀግና ናት። By the way እውነትን አልደበቀችም፣ ነገረች ለብሩክ። ከዛ ምን ሆነሽ ነው ምናምን ብላ ጠየቀች ኤፍራታ ማህሌት ማለት ነው። ማህሌት እሷ ቤት ነው የመጣችው፣ እህቷ ናት ግን። ከዛ ጉዴን አወቀ ብሩክ። ሞገስ ደግሞ እኔን ጠላኝ፣ ከዚህ በኋላ ላይሽም አልፈልግም ብሎ ሞገስ ተናዶ ነው ካጠገቤ ሄዶ ምናምን ብላ ለእሷ ትነግራለች። እህቷ ደግሞ እንዳላወቀ ሰው ሆና ኧረ እባክሽ ብሩክ ሰማ እንዴ ብላ በእሷ ላይ እያላገጠች ነው። Because ከዚህ በፊት በእሷ ላይ ማህሌት አላግጣለች። ማህሌትና ሞገስ ሆኖ አላግጠው ነበር። አሁን የእሷ ተራ ደርሷል። ለሁሉም ሰው by the way ተራ አለ። አንድ ሰው ከተበቀለ ጊዜ ይበቀለዋል። የሆነ በቃ ምን ልበላችሁ የጊዜ ጉዳይ ነው እንጂ ማንም ማንም እንትን ይጎዳል ማለት ነው። እናም አላገጠች እላችኋለሁ። እቺ ኤፍራታ በእሷ ላይ እያላገጠች ነው። የማህሌት ጉድም በቃ ከኔ ወጥቷል። ምንም shit ስራዋ ተጋልጧል። በቃ ምንም መጥፎ ብትሰሩም የጊዜ ጉዳይ ነው፣ መውጣት አይቀርም እላችኋለሁ። Family ምሳሌ ድራማ ይህንን ይመስላል። Comment section ላይ comment ማድረጋችሁን እንዳትረሱ። ቤተሰብ ለዚህ YouTube channel አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ከሀገር ውስጥም ከሀገር ውጭም ያላችሁ ፍቅራችሁ ብዝት ይበልልኝ። ወዳችኋለሁ። መልካም ቆይታ ይሁንላችሁ።